ሩታ እንግዲህ ዛሬ በጣም ደስ ብሏታል። በነገራችን ላይ በጣም ነው ደስ አለት። በቀደም ትላንትና የተለቀቀ ቪዲዮ ላይ እንግዲህ ስታለቅስ ነበር ማለት ነው። ዛሬ እንግዲህ በደስታ ሁሉም ስታመሰግን ነበር ማለት ነው። እንደዛ እንግዲህ ገንፎ ተበልቷል፣ ኬክም ተበልቷል። እውነት ለመናገር በጣም ያምር ነበር፣ በጣም ደስ ነበር እና የእውነት ሩታ የበፊቱ ነገሮቹ የተመለሰ ነውና በጣም ደስ ይላል ማለት ነው። እንኳን ለዚህ አበቃሽ፣ እንኳን ለዚህ ክብር አበቃሽ ለማለት ፈልጋለሁ። ለሶስተኛ ጊዜ guys፣ ለሶስተኛ ጊዜ እና በጣም ደስ ይል ነበር እውነት ለመናገር። ሰላም ውድ የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው። በቅንነት እውነት ለመናገር በቅንነት share ምንድን ነው subscribe የምታደርጉ like የምታደርጉልኝ ከልብ አመሰግናለሁኝ። Like እና subscribe ካደረጋችሁ በቂ ነው ለኔ፣ ትልቅ ነገር ነው ለኔ ማለት ነው። ቅንነት ልባችሁ ቅን ሆነ ማለት ነው። ቅን ብቻ የምታስቡ guys መታችሁ ግን ቪዲዮን አይታችሁ ዝም ብላችሁ የምትወጡ ግን fair አይደለም። ማርያም መምጣታችሁ አልቀረ like ብታረጉልኝ ቪዲዮን እስከ መጨረሻ ብታዩልኝ ደስ ይለኛል። መልፋት ያልቀራ የማይመቸኝ ቦታ ሆኜ ወይም ደግሞ የማይመቸኝ ውስጥ ሆኜ እውነት ለመናገር አጫጭር ቪዲዮ ነው የምለቁና like ብታደርጉልኝ ምንም አይደለም። እናንተ ላይ የምቀንስ አንድችም ነገር የለም ማለት ነው። ለእኔ ግን ይጠቅመኛል፣ ያበረታታኛል ማለት ነው። ቪዲዮ እንግዲህ viral ምንድነው እንዲታይ ያደርግልኛል ማለት ነው። ግን በቅንነት subscribe like ያደርጋችሁልኝ ከልብ ማርያምን ከልብ ነው ማመሰግናችሁ ማለት ነው። እንግዲህ ዛሬ ትላንትና በቀጠለ እንግዲህ ዛሬ ሩታ ሌላ ልብስ ቀይራ እንዳልኳችሁ ቀን ብያችሁ ነበር እኮ። እኔ እኮ smart ነኝ፣ አርቄ ነው ማስበው guys፣ ምንም ማድረግ አይቻልም። እና photo shoot አላት ብያችሁ ነበረና ይኸው ቪዲዮ ነገ ይለቀቃል ማለት ነው። Photo shoot ወይም ደግሞ ቪዲዮ ባይለቁ ራሱ ለምን ተቋርጧል ወይም ደግሞ ቆርጦታል ማለት ነው። ቪዲዮ ባይለቀቅ ራሱ ፎቶ ይለቀቃል ብዬ አስባለሁ ነገ ማለት ነው። እንግዲህ በጣም ደስ ይል ነበረ። እኔ ደስ የሚለው እኔ አይታችሁ የምትደሰቱ የለም። እኔ አስቡት፣ እኛ በሩቅ እንደዚህ ደስ ያለን እሷ ደግሞ አስቡትና በጣም ደስ ይል ነበረ። እንግዲህ ጽጌ የተገኘችበት ነገሮቹ እንደሚያምር ታውቃላችሁ። የጽጌ ጓደኞች ቤዚ፣ ማርቲ ማለት ነው በጣም ሲቀውጡ ነበረ። ምርቃትም ነበረ። በጣም ደስ ይላል። እውነት ለመናገር መታደል ነው ብዬ አስባለሁ። ገባችሁ? እውነት እንግዲህ ሩታ ትላንትና ስታለቅስ ነበረ። ዛሬ ግን በሌላ ማለት ቪዲዮ የቀጠለ ነው። በእርግጥ ተረጋግታ እዛን ቀን ነው የተሰራው ቪዲዮ የተቀረሰ ማለት ተረጋግታ ልብሱን ቀይራ ምናምን ቅቤዋን ታጥባ ጸጉሯ ፋ ብላ መጣች ማለት ነው። ቅቤው በኢየሱስ ስም እኔ ደግሞ ጥሎብኝ ቅቤ በጣም ነው የምወደው። የጸጉር ቅቤ በጣም ነው የምወደው። እኔ በጣም ነው የሚገርመኝ ሰው ቅቤ አልወድም ሲል በጣም ነው የሚገርመኝ። በተለይ ሴቱ ናችሁ ማለት ነው። ለምንድን ነው ቅቤ የሚጠሉት? እኔ በቅቤ ስላደግኩ ሊሆን ይችላል። በጣም ማለት ነው በጣም ነው የምወደው ቅቤ መቀባት። በጣም ቅቤ ተቀባው ማለት በቃ ፊቴ ፈካ ነው የሚለውና ቅቤ አትጥሉ ሴቶች ማለት ነው። ለጤንነት ራሱ ጥሩ ነው ብዬ ነው የማስበው፣ ለጭንቅላት ለድርቀት ማለት ነውና ሩታም እንግዲህ ማርቲ አልወድም ስትል እኛም ግድ ሆኖብን ነው ስትል ነበረና እኔ በጣም ነው የምወደው ቅቤ። ከወደዳችሁ ቅቤ ቀቡኝ guys፣ ኢትዮጵያ ስገባ ማለቴ ነው። እንዴት እንደናፈቀኝ ሊነግራችሁ አልችልም። እኔ አሁን ቅቤ ጭንቅላቴ እግዚአብሔርን የምሬ ነው። አንዳንዴ ያመኛል ራሴ ከድርቀት የተነሳ ታውቃላችሁ። አረብ ሀገር የሚጠቅማችሁ ወይም ደግሞ ለጭንቅላት የሚያርስ ነገር አታገኙም አይደለም። Anyways ቅቤ ካወራው እንግዲህ ምን ልበላችሁና ከአደኝ ወንድ ምንድን ነው ከመጣው ቪዲዮ ውጭ ሆንኩ ማለት ነው guys፣ ይቅርታ። ለማንኛውም ሩታ እንግዲህ በጣም ደስ ብሏት ጓደኞቹ ስታመሰግን ነበረ። እውነት ለመናገር በጣም ደስ ይል ነበረ። እኔ ምን ልበላችሁ፣ እኔ ታውቃላችሁ የሚያስደስተኝ ቪዲዮ ቁጭ ብዬ ነው ማየው። የማልፈልጉ ደግሞ ደስ የማይልልኝ አላይም ሲጀመርና በቃ ምን ልበላችሁ ወዲያ ነው አለቀ ማለት ይቻላል። ደስ ብሎኝ እያየው ቪዲዮ ማለት ነውና ግን ሩታ በዚህ አጋጣሚ ደስ ስላለሽ ደስ ብሎኛል። እንደ በፊቱ ቪዲዮአችሁ ከዚህ በኋላ አሪፍ ቢሆን ደስ ይለኛል። ታውቃላችሁ ከዚህ በፊትም በደስታ ቀን ወይም ደግሞ በሚሰሩ በፊት ማለት ነው ከአንድ ዓመት በፊት ሲሰሩ የነበረ በጣም አሪፍ ነበረ። በአሪፍ ሁኔታ ነው አስተያየት ሲሰጥ የነበረ ታውቃላችሁ። ከመጀመሪያ የምትከታተሉን ግን ከአንድ ዓመት በኋላ ነው ነገሮቹ ንዝንዝ ሲሆን አስተያየት ሲሰጥ የነበረ። ከዛ በዘለለ ግን እንደ በፊቱ መለሳለሁ ማለት ነው። እኔ ማንም ጥላት አይደለሁኝም። ስለዚህ ውዶቼ እንግዲህ ሩታ ደስ ብሏት እንግዲህ ገንፏን ሲበሉ ነበረ። ምንም አልቀረም፣ ምግብ አልቀረም፣ ኬክ አልቀረም። በጣም ደስ ይል ነበር።
ደስ ያላችሁ እስቲ በ like አሳዩኝ። እውነት በጣም ደስ ይል ነበር። እኔ በቃ አቤን ገብቼ ሳያቸው ነበር እና ሲጫወቱ ሲመራረቁ፣ anyways በጣም ደስ ብሎኛል። ለዚህ ክብር ያበቃችሁ guys፣ ለመውለድ ያብቃችሁ ውዶቼ። እኛ አረብ ሀገር ያለን በተለይ ማለት ነው፣ በተለይ ስደት ላይ ያላችሁ እና ሩታዬ እንኳን ለዚህ ክብር አበቃሽ። ወልደሽ ደግሞ እንደምትመጪ ተስፋ አደርጋለሁ።